እንዴት ነው አንድ ሰው ባልሰራው ኃጢአት ይጫንበታል ወይ? በእርሱ ምትክ ይገባሉ ሲባሉስ ምን ማለት ነው ወደሚለው እንምጣ። እንግዲህ በምድር ላይ ስንኖር ጊዜ ሰዎች ተበዳድለው ሊሆን ይችላል። ገብታችኋል አይደለ? ሰዎች ተበዳድለው ሊሆን ይችላል። የውመል ቂያማ የዛኔ ፍርዳቸውን በሚሰጡ ጊዜ፣ ፍትህ በሚያገኙበት ጊዜ የሚሆነውን እየገለጸ ነው አላህ እየገለጸ ነው ነቢ ሰለላሁ ዐለይሂ ወሰለም። ለምሳሌ አንድ ሰው በምድር ላይ እኔ የሆነ ሰው በድየው ከሆነ ነገ የትንሣኤ ቀን ፍትህ ያደርጋል አምላክ፣ ፍርድ ይሰጣል በመካከላችን አይደለም። ፍርድ በሚሰጥ ጊዜ ገንዘብ በቀምቸው ከሆነ ሰውዬው ወይንም ደብድቤው ከሆነ ወይንም አድምቼው ከሆነ የትንሣኤ ቀን ያን ሰውዬ የምከፍለው በምንድን ነው ከተባለ ከሰራሁት መልካም ስራ ለዚያ ለበደልኩት ሰው ይሰጣል። ከኔ ጋር ነሽ አይደለ?
አዎ፣ ከአንተ ጋር ነው ይሰማል።
መልካም ስራ ከእኔ ይወሰድና ይሰጣል ስለበደልኩት። ገንዘብ አይደለም የምከፍለው። ገንዘብ እዚህ ዓለም ላይ የሚቀር ነገር ነው። ነገር ግን እዛ የሰራሁት ጽድቅ ካለ በምድር ላይ ከዛ ይወሰድና ለዚህ ሰው ይሰጠዋል በበደልኩት ልክ። እሺ፣ የምከፍለው መልካም ስራ እስከሌለኝ ከተባለ፣ የምከፍለው መልካም ስራ ከሌለኝ የእሱ ኃጢአት በእኔ ላይ ይጫናል። በምን ያክል? በበደልኩት በደል ልክ ማለት ነው። ገብቶሻል አይደለ? በበደልኩት በደል ልክ ገብቶሻል እንጂ ሁሉም ኃጢአቱ መጥቶ በእኔ ላይ የሚጫን አይደለም። ስለዚህ አሁን በበደልኩት በደል ልክ ይጫንብኛል። እሺ፣ አንድ አይሁድ ወይንም ክርስቲያን ሙስሊሙን በድሎት ከሞተስ ወደሚለው ስንመጣ የዛኔ እንረዳዋለን። አንድ አይሁድ ወይንም ሙስሊም፣ ይቅርታ፣ አንድ አይሁድ ወይንም ክርስቲያን ሙስሊሙን በምድር ላይ በደለው እንበል፣ ወይንም ገደለው፣ ወይንም ያኔ መታው፣ ወይንም ገንዘቡን ቀማው። እሺ፣ የትንሣኤ ቀን በሚሄዱ ጊዜ ከሞተ በኋላ ይሄ ከሃዲና ይሄ ሙስሊም ከአምላክ ፊት በሚቆሙ ጊዜ ይሄን አይሁድና ክርስቲያን ይሄን ለበደልከው ለሙስሊሙ ሰው ከሰራኸው ምንዳ ስጥ እንዳይባል አንዲትም መልካም ምንዳ የለውም። ምክንያቱም አላህን ክዶ ነው የሞተው አይሁድ ወይ ነው ክርስቲያኑ። ገብቶሻል? የሚከፍለው መልካም ስራ ከሌለ ሁለተኛ የፍርድ ስርዓት ምንድን ነው ብያለሁ ቅድም። ያንን ሙስሊሙን በበደለው ልክ ከሙስሊሙ ኃጢአት ይወሰድና በዚህ በበደለው ከሃዲ አይሁድ ወይንም ክርስቲያን ወይንም የሌላ እምነት ተከታይ ሊሆን ይችላል፣ በእርሱ ላይ ይጫናል ማለት ነው። ገብቶሻል አይደለ? የዛኔ ፍትህን አገኙ ማለት ነው። ይህ በሙስሊሞች መካከል የሚደረግ ፍትህ ብቻ ሳይሆን በአማኝም በከሃዲው ማንም የተበዳደለ ሰው ሀታ ከሃዲ ሙስሊሙን በድሎት ቢሄድ የትንሣኤ ቀን ቅጣት ይጠብቀዋል። ከሃዲውን በድሎ ከሆነ ማለት ነው። ገብታችኋል አይደለ? ከዚህ አንጻር ነው ያ ኃጢአቱ ይጫንበታል ያሉት ነቢያችን ሰለላሁ ዐለይሂ ወሰለም እንጂ ያልሰራውን ይጫንበታል እያሉ በፍጹም አይደለም። ገብቶሻል አይደለ? ይሄን እንደሆነ የሚያመላክት እንዳለ የቁርአን አንቀጾችን አሁን ልንገርሽ። አላህ በቁርአን ላይ ምን አለ? ወላ ተዚሩ ዋዚረቱን ዊዝረ ኡኽራ አለ። ማንም ነፍስ የሌላን ነፍስ ኃጢአት አትሸከምም ይላል በቁርአን ላይ። አውዳለት አንድ ጊዜ ሱረቱል ኢስራ ላይ ሁለተኛ ገጽ ላይ ያለ፣ ሌላም ቦታ ላይ ያለ።
አውቀዋለሁ፣ አውቃለሁ፣ ይህን አውቃለሁ።
ማንም ነፍስ የሌላን ነፍስ ኃጢአት
በአንዱ ጥፋት አንዱም እንደማይቀጣ ቃል።
ትክክል። ሌላ ቦታ ላይ ምን ይላል? ኩሉ ነፍስን ቢማ ከሰበት ረሂና አለ ይላል። ሁሏም ነፍስ ስለ ራሷ ተጠያቂ ነች፣ ተያዥ ነች ይላል። ስለ ራሷ ብቻ። ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ ይላል አምላካችን አላህ። የሰው ልጅ የሰራው እንጂ ሌላ የለበትም ይላል። መልካምም ከሰራ ያገኛል ያለ፣ መጥፎም ከሰራ ያለን። ፈመን ያዕመል ሚስቃለ ዘረትን ኸይረን የረሁ ወመን ያዕመል ሚስቃለ ዘረትን ሸረን የረሁ ይላል። በሌላ ቦታ ላይ ምን አለ? ኢን አሕሰንቱም አሕሰንቱም ሊአንፉሲኩም ወኢን አሳእቱም ፈለሃ ይላል። መልካምን ብታደርጉ ያ መልካም ለእናንተ ይሆንላችኋል አለ። ክፉን ብታደርጉ ደግሞ ያ ክፉ ነገር በእናንተ ላይ ይሆናል አለ። መን ዐሚለ ሷሊሐን ፈሊነፍሲሂ ወመን አሳአ ፈዐለይሃ ይላል። መልካምን የሰራ ለራሱ ለነፍሱ ይሆንለታል፣ ክፉም የሰራ በራሱ ላይ ይሆንበታል አለ። አየሽ፣ ስለዚህ ሰውየው እንደ ራሱ ብቻ ነው የሚጠየቀው ከአምላክ ዘንድ። ነገር ግን በድሎ ሙቶ ከሆነ የዛኔ ፍርዱ የሚሰጠውን ነቢ ሰለላሁ ዐለይሂ ወሰለም የቅድም ይህን ሐዲሱ ላይ እየገለጹ ነው ማለት ነው።
እሺ፣ እንትን ቀደ ወቀድርስ ማለት አላህ የወሰነው ማንም ሊቀይረው እንደማይችልም ይናገራል። ቀደ ወቀድር ማለት ነው?
በጣም ጥሩ። እንግዲህ አምላክ አላህ ስብሐነ ወተዓላ የወሰነው ነገር ቀዳ ወልቀደር ይባላል። አልቀዳ ወልቀደር፣ ቀደር ብሎ ማለት ቅድመ ውሳኔ፣ ቅድመ እውቀት ነው። በዚያ ነገሩ ላይ ነገራቶች እንደሚሆኑ ቀድሞ አላህ ስብሐነ ወተዓላ ያውቃቸዋል። ቀዳ የሚለው ደግሞ ያ የወሰነው ነገር ፍጻሜውን ሲያገኝ ቀዳ ይባላል። ስለዚህ አንድ አይነት ናቸው፣ የተሳሰሩ ናቸው። እዚያ ላይ ቅድመ ውሳኔው ቀደር ሲባል በዚያ ነገር ላይ ያ ቀደሩ ደግሞ ፍጻሜውን ሲያገኝ ጊዜ ቀዳ ይባላል። ለምሳሌ በሱረቱል ሁድ ላይ ወቁድየ ልአምር ወስተወት ዐለል ጁዲ ወቁድየ ልአምር ይላል። መርከቢቱም ኑሕንና አማኞችን ይዛ ስትሄድ የነበረችው ወስተወት ዐለል ጁዲ አለ። ጁዲይ በሚባል ቦታም ላይ ተስተካክላ ቆመች አለ። ወቁድየ ልአምር ነገሩን ተፈጸመ አለ። ያችሁ አይደለ? እዚህ ቦታ ላይ ተፈጸመ ለሚለው ያንን፣ ስለዚህ ያንን ቅድመ እውቀቱ ፍጻሜውን ሲያገኝ ጊዜ ቀዳ ይባላል። እንዳጠቃላይ አላህ ስብሐነ ወተዓላ በነገራቶች ላይ ያለው ቅድመ እውቀት ወይም ቅድመ ውሳኔ አልቀዳ ወልቀደር ይባላል።
ቀደር አራት ደረጃዎች አሉት። العلم والكتابة والمشيئة والإيجاد أو الخلق እነዚህ ናቸው። أي أن الله سبحانه وتعالى علم الأشياء قبل حدوثها ثم كتب ذلك في اللوح المحفوظ ثم شاء ثم أوجد። ይህ ነው። አሁን ባጭሩ እንድትገነዘቡት የአላህ
ማለት እኔ የተረዳው ስህተት ከሆነ ስህተት ነው ትለኛለህ። ቀዳው ቀደር እኔ ስረዳው የመሰለኝ ነው የምነግርህ። የሆነ ፈጣሪ ሲፈጥር ለጀነት ወይም ለገሃነም ብሎ ከፈጠረ ሊቀይረው የማይችለው እንደዛ አድርግቼ የተረዳሁት ትክክል ነኝ ወይስ ተሳስቻለሁ?
ቀድሞ አላህ ፍጥረታቶችን ውሳኔያቸውን ጨርሷል። ወደ ጀነት የሆነው ጀሃነም የሚሆነው አይደለ?
አዎ፣ እንደዛ ነው የተረዳሁት እኔ።
ይህ ስህተት ነው። ጀነትና ጀሃነም የስራችን ውጤቶች ናቸው። ያንን ያውቀዋል ወይ ከሆነ አዎ፣ ስለ ፍጥረቱ ሁሉ ያውቃል።
ያውቀዋል። ግን ቀዳዋ ቀደር እኔ ሲመስለኝ አሁን ለምሳሌ ገና ስፈጠር እኔ አሁን ለጀሃነም መሆኔን ተፈጥሬያለሁ። ምንም ጽድቅ ብሰራ ለጀሃነም ተብዬ ተፈጠርኩኝ ጀሃነም ነው የምገባው።
ይህ ስህተት ነው። አምላክ ማንንም
እንደዛ አይደለም ማለት ነው ቀዳው ቀደር።
እንደዚህ አይደለም። አላህ ማንንም አካል ለጀነት አንተን አንተን ለጀሃነም ብሎ አላዘጋጀም። ይሄን ቢያደርግ በደል ነው፣ በፍጹም አንቀበልም። ይሄን አላደረገም አምላክ አላህ ይሻል አይደለ? በምድር ላይ የምንሰራውን ስራ ራሱ ይሄንንም ወስኖብን አይደለም። እንደምንሰራ ያውቀዋል ወይ? አዎ ያውቀዋል። ያንን ነገር ግን አንተ ይሄንን ጽድቅ አድርግ፣ አንተ ይሄንን ኃጢአት አድርግ ብሎ ቀድሞ ጽፎብኝ ከሆነ በዚያ ነገር ላይ ይሄን በደል ነው፣ አንጠይቅበትም። ገብቶሻል? እነዚህ ነገራቶች ነፃ ምርጫ የሚባል ነገር ሰጥቶናል። ለእኛ በራሳችን ወደንና ፈቅደን እንድንሰራ ነፃ ምርጫ ፈቃድ ሰጥቶናል። ነቢያትን ላከልን። ይህንን የሰው ልጆችን ጽድቁን መንገድ አሳዩቸው፣ ኃጢአቱን አሳዩቸው፣ ከኃጢአቱ ተጠንቀቁ በሏቸው፣ ጽድቁን ተከተሉ በሏቸው፣ የራሳቸውን ምርጫ እንዲያደርጉም ያው ንጹሕ አይምሮ ሰጥቻቸዋለሁ ብሎ በቃ ነፃ አድርጎ ለቆናል። በቁርአን ላይ ምን ይላል? فمن شاء فليؤمن ومن شاء فليكفر፣ የፈለገ ይመን የፈለገ ይካድ አለ። ለካደው ጀሃነም ተዘጋጅቷል፣ ላመነው ጀነትን አዘጋጅቻለሁ ብሎ ነፃ አድርጎ የሰው ልጆችን ለቋቸዋል። فذكر إنما أنت مذكر፣ ሙሐመድ ሆይ ገስጽ፣ አስታውስ፣ አንተ አስታዋሽ እንጂ ሌላ አይደለህም ይላቸዋል። لست عليهم بمصيطر፣ አንተ በእነርሱ ላይ አስገዳጅ አይደለህም ይላል። ጀነትና ጀሃነምስ እንደው የሆነ ተወስኖላቸው ለሰው ልጆች አንተን ለጀነት አንተን ለጀሃነም? لا፣ በፍጹም እንደዚህ አላደረገም። ታዲያ ምንድን ነው ከተባለ የጀነትና የጀሃነም የስራችን ውጤቶች ናቸው። ገብቶሻል አይደል? በምድር ላይ በምንቆይታቸው
እኔ ከድሮ ጀምሬ ራሱ የሚመስለኝ የነበረው ለእስላሞች ለጀነት ለገሃነም ተብሎ የተፈጠሩ ቀዳው ቀደር ስለሚባል ፈጣሪ ሲፈጥራቸው ለገሃነም ምንም ጽድቅ ቢሰሩ ራሱ ጀነት ገሃነም ተብሎ ተፈጥረው ለገሃነም ተብለው ገነት የሚገቡ አይመስለኝም። ምንም ጽድቅ ቢሰሩ ማለት ነው ይመስለኝ ነበር።
ስህተት ነው። አምላክ አላህ ስብሐነ ወተዓላ ቀጣዩን ዓለም እንደ እምነታችንና እንደየስራችን እንደሆነ ይነግረናል። إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا ይላል። እነዚያ በእኔ በአላህ አምነው መልካምን የሰሩ፣ ማለት መልካም ስራ ብሎ ማለት አምላክ በነቢያት በኩል ባዘዘው መልኩ መልካም ስራዎችን የሰራ ነው እና ስለዚህ በእኔ በአላህ አምኖ መልካምን የሰራ ጀነትን አስገባዋለሁ ብሎ ይናገራል። ገብቶሻል አይደል? የካደ ደግሞ والذين كفروا وكذبوا بآياتنا أولئك أصحاب النار አሉ። እነዚያ የካዱ በአናቅጾች የሚያስተባብሉ እነርሱ ደግሞ የእሳት ጓዶች ናቸው፣ እሳት ገቢዎች ናቸው እያለ ይናገራል። አየሽ፣ ጀነትና ጀሃነም የስራዎቻችን ውጤቶች እንጂ አምላክ ቀድሞ ማንንም አንተን ለጀነት አንተን ለጀሃነም ብሎ መርጦ ያዘጋጀው ማንንም ሰው የለም። በቁርአንም ላይ ሲናገር وتلك الجنة التي أورثتموها بما كنتم تعملون ይላል። باء هنا باء سببية أي بسبب ما كنتم تعملون لما كنتم في الحياة الدنيا። وتلك الجنة ስለ ጀነትም ይቅርታ የጀሃነም ልተርጉምላችሁ። فذوقوا العذاب بما كنتم تكسبون አለ በቁርአን ላይ። የጀሃነምን እሳት ቅመሱ በምድር ላይ ሳላችሁ ስትሰሩ በነበራችሁ ስራ ምክንያት ይላል። አየሽ፣ የስራቸው ውጤት ነች እንጂ ጀሃነም በቀደርኩባችሁ ምክንያት የሚል ወፍ ቁርአን ላይ የለም። እንደዚህ አይነት ነገር በቀደርኩባችሁ ምክንያት ጀሃነም ግቡ ላ አይደለም፣ ስትሰሩ በነበራችሁት ስራ ምክንያት ይላል። በሌላ ቦታ ላይ ምን ይላል? فذوقوا العذاب بما كنتم تكفرون አለ። ስትክዱ በነበራችሁበት ምክንያት የጀሃነምን እሳት ግቡና ቅመሱ የሚባሉ አሉ አለ። وللذين كفروا بربهم عذاب جهنم ይላል። ለእነዛም እኔን ጌታቸውን አላህን ለካዱ ሰዎች የጀሃነም ቅጣት ተዘጋጅታላቸዋለች ይላል። አየሽ፣ የክህደታቸው የኃጢአታቸው ውጤት እንጂ ጀሃነም ቀድሞ አላህ አንድንም ሰው አንተን ለጀሃነም ብሎ ያዘጋጀው የለም። ስለ ጀነት ሰዎች ሲናገር።